በህልም ፈተና መፈተን፣ ለፈተና መቀመጥ፣ የፈተና ውጤት መቀበል ምንድን ነው? ይህን ህልም ስትመለከቱ ፍቺው ምን ሊያሳያችሁ ነው? ሰላም፣ እንዴት ናችሁ? ውድ የቻናሌ ቤተሰቦች፣ የዛሬው የህልም ፍቺያችን በህልም ፈተና መፈተን እንደዚሁም የድሮ ትምህርት ቤትን መመልከት፣ የፈተና ውጤት መቀበል ፍቺው ምን ሊሆን እንደሚችል አብረን የምንመለከት ይሆናል። Private የሆኑ የህልም ፍቺዎችን እንደዚሁም ደግሞ ማንኛውንም የግል ጉዳይ ለማማከር ከፈለጋችሁ description box ላይ ስልክ ቁጥር አስቀምጥላችኋለሁ። ወደ ህልሙ እንሂድ። በህልም ፈተና ላይ መቀመጥ በተፈጥሮ ያለንን ክህሎት ወይንም ትዕግስት፣ እውቀት ወይንም ታማኝነት የሚመዘንበት ወይም የሚፈተንበት ጊዜ ከፊት ለፊት ስለመኖሩ የሚነግረን የህልም አይነት ነው። ስለዚህም ስለምንናገረውና ስለምናደርገው ነገር ስለ እያንዳንዱ በጥንቃቄ ማድረግ እንዳለብን የሚያሳስብ ህልም ነው። ስህተቶች ሲደጋገሙ ፈተናውን እንደምንወድቀው ሁሉ በህይወት ፈተናም ተቀባይነት ማጣት ወይንም ደግሞ የፈለግነው ነገር ሳይሳካ ሊቀር የሚችልበት አጋጣሚ ስለመኖሩ ጥንቃቄ እንድናደርግ የሚነግረን ህልም ነው። በህልም ፈተናውን አልፈን ውጤቱን ከተቀበልን እምነት፣ ትዕግስት፣ ታማኝነት ወይንም ራስን መግዛት ችሎታችን ሁሉ ተፈትኖ ማለፉን እናም ለቀጣይ የህይወት ትምህርት መዘጋጀት እንደሚያስፈልገን የሚነግረን ህልም ነው። በህልማችን ጥሩ ውጤት አምጥተን ካየን፣ ጥሩ ካመጣን በፈተና የሚጸኑ ብፁዓን ናቸው ተብሎ እንደተጻፈው ከህግ መምህር ከእግዚአብሔር ማበረታቻ መጠበቅ እንደምንችል አመላካች ነው። እግዚአብሔር ትልቅ አስተማሪ ነው። የህይወት ዘመናችን ሁሉ አስተማሪ ነው። የህግ መምህራችን ነው። በብዙ መከራ፣ በፈተና፣ በኑሮ፣ በህይወት የሚፈትነን እና ጸንተን ስንቆም ደግሞ እግዚአብሔር የሚያበረታታ የሚሸልም አምላክ ነው። እናም ሽልማቱ ሁለት ነው። አንደኛው በዘላለም ህይወት ነው። ሁለተኛው ደግሞ በዚሁ በምድር በምንኖርበት አጭር ቆይታችን እግዚአብሔር ማበረታቻ የሚሆኑ ሽልማቶችን ያዘጋጃል። በህልም ግን ፈተናውን ከወደቅን በጣም ጥሩ አይደለም። ምን ማለት ነው? በህልም ፈተና መውደቅ ስለ ራሳችን ያለን ግንዛቤ ወይንም ደግሞ እኛ እንደዚህ ልንሆን እንችላለን፣ እንደዚህም ማድረግ ቀላል ነው ብለን የምናስባቸው ነገሮች በገሃዱ ዓለም ከባድ እንደሆኑ የሚያመላክት የህልም አይነት ነው። እናም የህይወትን ፈተና ለመጋፈጥ በቂ የሆነ አቅምም ሆነ ትዕግስት ይሁን ጽናት እንደሌለን የሚያመላክት የህልም አይነት ነው። የዛሬው ህልም ፍቺና ትርጉም ይሄን ይመስል ነበረ። ስለተከታተላችሁኝ አመሰግናለሁ። ቻው።